እያጠናን ያለ ነው። ከማቴዎስ ጀምረናል እስከ ራእይ እንዘልቃለን። ከዚህ በፊት ብዙ መጽሐፍቶችን ተምረናል ታውቃላችሁ። እንግዲህ አሁንም ጌታ እየረዳን እያገዘን ነው። ብዙ ጸጋ ያለው መንፈስ ያለው በቃል ውስጥ ስለሆነ ማቴዎስ 15 ላንብበው በጌታችን በኢየሱስ ክርስቶስ ስም። በዚያን ጊዜ ጻፎችና ፈሪሳውያን ከኢየሩሳሌም ወደ ኢየሱስ ቀረቡና ደቀ መዛሙርት ስለምን የሽማግሌዎችን ወግ ይተላለፋሉ? እንጀራ ሲበሉ እጃቸውን አይታጠቡምና አሉት ይላል። እርሱም መልሶ ምን አለ? ጌታችን እንደዚህ ብሎ መለሰላቸው። እርሱም መልሶ እንዲህ አላቸው፣ እናንተ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? እግዚአብሔር አባትና እናትን አክብር፣ ደግሞ አባቱን ወይ እናቱን የሰደበ ፈጽሞ ይሙት ብሏልና። እግዚአብሔር። እናንተ ግን አባቱን ወይም እናቱን ከእኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብርም ትላላችሁ። ስለ ወጋችሁም የእግዚአብሔርን ቃል ሻራችሁ። እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም በጣም የራቀ ነው። ይህ ሕዝብ በከንፈሩ ምን ይለኛል? ያከብረኛል፣ ልቡ ግን ከእኔ በጣም በጣም በጣም። ሰማችሁ? ጌታ የሚለውን ስሙ። የጌታን ድምፅ ስሙ። ጌታን የምትወዱ እግዚአብሔር በቃሉ ነው የሚናገር። እግዚአብሔር በመጻሕፍት ነው ለሕዝቡ የሚናገረው። እናንተ ግን ይሄ ሕዝብ በከንፈሩ ምን ይለኛል? ያከብረኛል። በከንፈሩ ጌታ ጌታ ይላል፣ አምላካችን ይላል። ልቡ ግን አገልጋዮችን ነው ፈሪሳውያንን ነው የሚለው። ይኸው ልቡ ግን በጣም ከእኔ በጣም የራቀ ነው። የራቀ ነው እኮ አይደለም፣ በጣም የራቀ ነው፣ ሰማይ ከምድር እንደሚርቀው። የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። ከእኔ ጋር አይገናኙም። በከንቱ ዝም ብሎ በምን የሰው ስርዓት እያስተማሩ ብሎ በእውነት ትንቢት ተናገረ ኢሳይያስ አለ። እንቀጥል። በዚያን ጊዜ ጻፎችና ፈሪሳውያን ናቸው። ከኢየሩሳሌም ወደ ኢየሱስ ቀረቡና ጻፎች ማለት ጸሐፊያን ናቸው፣ መጽሐፍት የሚጽፉ ናቸው። ፈሪሳውያን ደግሞ አሉ፣ የቤተ መቅደሱ አገልጋዮች ናቸው። ፈሪሳዊ ማለት በጣም ብዙ ትልቅ ክብር የሚሰጠው የእግዚአብሔር ሰዎች ተብለው የሚፈሩ ናቸው። ፈሪሳውያን በጣም ቅዱስ ጳውሎስ ይሄ ፈሪሳዊ ስለነበረ ከፈሪሳውያንም ፈሪሳዊ ስለነበረ በጣም ይናገራል። ረብ ነው፣ በጣም ይፈራሉ። በጣም ለእግዚአብሔር የቀረቡ ናቸው ተብሎ የሚገርማችሁ ደግሞ በሕይወት ሲኖሩ በጣም ጥንቃቄ የሚያደርጉ እንትን ይሄ አስራት ሲያወጡ ከጤና አዳም ነው አስራት የሚያወጡት። አስራታቸውን ከጤና አዳም ከከሙን ሳይቀር ጌታ ኢየሱስ አድንቆላቸዋል። ከጤና አዳምና ከከሙን አስራት ታወጣላችሁ፣ ይሄን ሌላውን የእግዚአብሔርን ቃል ዋናውን ሳትሽሩ ይህንም ልታደርጉት ይገባ ነበር አላቸው። እብቷቸዋል። እና እንደዚህ አይነት ሰዎች ናቸው። እንደገና እምነታቸው ምንድን ነው? የፈሪሳውያን እምነት ካላችሁኝ በጌታ በእግዚአብሔር ያምናሉ፣ በ Christ ያምናሉ። ክርስቶስ የእግዚአብሔር ልጅ እንደሆነና መሲሁ እንደሚመጣ ይጠብቃሉ። በመንፈስ ቅዱስ ያምናሉ። እንደገና በመልአክ ያምናሉ። ሰዶቅያውያን የሚባሉ ደግሞ አሉ። በትንሣኤ ሙታንም ያምናሉ። እነዚህ ፈሪሳውያን ስንት ነገር ይላችሁ። በአብ ያምናሉ፣ ልጅ እንዳለ ያምናሉ፣ መሲሁ እንደሚመጣ፣ በመንፈስ ቅዱስ ያምናሉ፣ መልአክ እንዳለ ያምናሉ፣ በትንሣኤ ሙታን ያምናሉ። ፈሪሳውያን ያምናሉ ትምህርታቸውን እና በጣም ለእግዚአብሔር የቀረቡ ናቸው ማለት ነው። ሰዶቅያውያን የሚባሉት ደግሞ ትንሣኤ ሙታንን አያምኑም፣ በመንፈስ ቅዱስ መኖር አያምኑም፣ በመልአክ አያምኑም፣ በእግዚአብሔር አብ ያምናሉ፣ መሲህ እንደሚመጣ ያምናሉ። እነዚህ ፈሪሳውያን ናቸው። ቀረቡና የቤተ መቅደስ አገልጋይ ናቸው። እንዲህ አሉ፣ ደቀ መዛሙርት አሉት ለክስ
የሰዱቃውያኖቹን ድገመው እስኪ። የሰዱቃውያኖቹ
ያ ሰዱቃውያን ማለት በመንፈስ እንዳለ አያምኑም፣ መንፈስ ቅዱስ ማለት ነው። ትንሣኤ ሙታን አያምኑም፣ በአብ ያምናሉ፣ ልጁ መሲሁ እንደሚመጣ ያምናሉ። ፈሪሳውያን ግን Like አሁን እኛ የምናምነውን ሙሉን ያምናሉ ማለት ነው። ይመጣል ብለው ስለሚጠብቁ እንጂ Christ። እና እንደዚህ አሉት። ቀረቡና ደቀ መዛሙርት ስለምን የሽማግሌዎቹ ወግ ይተላለፋሉ? በጣም ወግ አጥባቂ ናቸው። በጣም ሃይማኖታቸው ውስጥ እነዚህን ሁሉ እያመኑ ግን በጣም ትኩረት የሚያደርጉት ወግ ላይ ነው። ወግ አጥባቂዎች ናቸው። ወግ የሚባለው ምንድን ነው? በአባቶቻቸው ወይም በራባዮቻቸው በራሳቸውም የወጡ ትምህርቶች አሉ። ለምሳሌ ከገበያ ሲመለሱ እጅ መታጠብ፣ እግር መታጠብ፣ አልጋን ማጠብ፣ ቤቱን ማጠብ ምናምን ሲሄዱ ቱ እያሉ መሄድ። አንድ ጊዜ በጣም ወግ አጥባቂ ናቸው። ወግ አጥባቂ ናቸው። ደቀ መዛሙርት ስለምን የሽማግሌዎቹ ወግ ይተላለፋሉ? አይታችሁ ከሆነ እግር በእግር እየተከታተሉ እነዚህ ፈሪሳውያን ወጋቸው ላይ ነው የሚያጠብቁት። ወግ ላይ ነው። ስለ ሰው መዳን ግድ የላቸውም። ለምሳሌ እነሱ በሰንበት ቀን ባለፈው አይተናል። በጋቸው ጉድጓድ ሲገባ ያወጡታል። ለበግ ያላቸውን ፍቅር ለሰው ልጅ የላቸውም። ሃይማኖተኛ እንደዚህ ነው። ወግ አጥባቂ ሃይማኖተኛ፣ ሃይማኖቱ ክርስቶስ ያልሆነ ሰው ምን ማለት ነው? የእግዚአብሔር ቃል ያልሆነ ሰው፣ ሃይማኖቱ ወጉ የሆነ ሰው፣ ባህላዊ የሆነ ሰው እንደዚህ ነው። ከሰው ነፍስ ይልቅ የእሱ ንብረቱ ይወዳል። ጉድጓድ ሲገባ በግ የሚያወጡ እግር በእግር እየተከታተሉ ሽባ ሲተረትር ጌታ የሰለለውን እጅ ሲፈውስ ሰዎች ሲያድን በሰንበት ይከሱት ነበር። እንዲሁም ደቀ መዛሙርቱ ተርበው ባለፈው አይተናል። ሲበሉ እሸት ሲቀጥፉ እንዴት ሰንበትን ይተላለፋሉ ብለው ይከሳሉ። እና በጣም ትኩረታቸው እዚህ ላይ ነው። አሁንም እዚህ ጋር ይኸውላችሁ እግር በእግር እየተከታተሉ የክርስቶስን ደቀ መዛሙርት ማድከም ነው ስራቸው። ክርስቶስ ካለ ወይም መሲሁን የሚከተለውን ማድከም፣ ከዛ ደግሞ የሚጠይቁት የሚከሱበት ነገር የራሳቸውን ወግ ለእግዚአብሔር ቃል እንኳን አይደለም። ወግ ይበልጥባቸዋል ከእግዚአብሔር ቃል ይልቅ። የቤተ ክርስቲያን ማን ነው የቤተ መቅደሱ ስርዓት የነሱ ያወጡት የራሳቸው ስርዓት ይበልጥባቸዋል። በጣም ወግ አጥባቂ ናቸው። በጣም በጣም ኢየሱስን ራሱ ይከሱት ነበር። አመንዝራ ሴት እንዴት እግሩን ትነካዋለች? ሌዋዊ ታስታውሳላችሁ። ይሄማ ነቢይ ቢሆን፣ ይሄማ መሲሁ ቢሆን ማን ብትሆን ባወቃት ኖሮ ይላሉ። በጣም ነው ቱ እየተፉ ነው የሚሄዱት። By the way በመንደር እያለፉ በተለይ አንዳንድ መንደሮች በቃ already ሰው ይወጣበታል የማይባሉ መንደሮች አሉ። ከዛ ውስጥም አንዱ ክርስቶስ ያደገበት ናዝሬት ነው። ናዝሬት ሰው ይወጣል ተብሎ በጣም ፈሪሳውያን የሚንቁት አካባቢ ቢኖር ናዝሬት ነው። ኒቆዲሞስን እንዴት አድርገው እንደገሸለጡት ታውቃላችሁ? አንተ ደግሞ ነቢይ ከገሊላ እንደማይነሳ መርምርና እይ። ነቢይ ከናዝሬት ገሊላ አይነሳም፣ ምክንያቱም ሰው ከዛ አይወጣም። ስለዚህ ብዙ መንደር ላይ ሲያልፉ ምራቅ እየተፉ የሚያልፉ ናቸው ፈሪሳውያን። በጣም ወጋቸውን የሚያጠብቁ ለሰው ልጅ አይደለም ለወጋቸው፣ ለትምህርታቸው። ገበያ ሰው ስለጨበጡ፣ ዕቃ ስለነካኩ፣ ብር ስለነኩ፣ ገበያ ደርሰው ቤታቸው ሲገቡ ገበያ ላይ ያለውን እርኩሰት ይዤ መጣው የሚል ሐሳብ ስላላቸው አልጋን ያጥባሉ፣ ቤታቸውን ያጥባሉ። ሁሉን ነገር የማድረግ ወግ ትምህርት አላቸው፣ ትምህርት አላቸው። ይሄ ትምህርት ከእግዚአብሔር አልተሰጠም። ይሄ ትምህርት ከእግዚአብሔር የተሰጠ አልነበረም። የእግዚአብሔር ቃል የሆነውን ግን በጣታቸው አይነኩትም። በጣም አይገርምም? እንዲህ ናቸው። አሁንም ክርስትና ሃይማኖትን ተመልከቱ። ስለ ወጋቸው፣ ስለ ቤተ ክርስቲያናቸው፣ ስለ ሃይማኖታቸው ነው እንጂ የሚጋደሉት ስለ ሰው ግድ የሌላቸው ብዙዎች አሉ። የእግዚአብሔር ቃልን በፍጹም አይቀበሉም። ልባቸው በጣም የራቀ ነው እና እንደዚህ አሉ። ወግ ይተላለፋል። እንጀራ ሲበሉ እጃቸውን አይታጠቡምና አሉት። እንጀራ ሲበሉ ደቀ መዛሙርቱ እጃቸውን ሳይታጠቡ ነው። ክርስቶስንም እጁን ሳይታጠብ በልቷል። እና እጅን ሳትታጠብ ከበላ የእነሱን ትምህርት ስለሻርክ ትወገዛለህ። ትወገዛችሁ። በምድር ላይ ይረዝማል። እግዚአብሔር ይባርካችሁ፣ አብዛኞቻችሁ ማለት ነው። ጌታ ይባርካችሁ። እናትና አባትን ማክበር ማለት ያ ነው። እና እግዚአብሔር አባትና እናትን አክብር፣ ደግሞ አባትን ወይ እናቱን የሰደበ ፈጽሞ ይሙት ብሏልና።
አባትና እናቱን የሚሰድብ፣ የሚያናንቅ፣ እኔ አንተን እንትና እንዴ ምናምን ብዙ ነገር የሚሉ ፈጽሞ ይገደል ተብሏልና እናንተ ግን ይላል አባቱን ወይም እናቱን ከኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብርም ትላላችሁ። ምን የሚል ሰው ከኔ የምትጠቀመው የምታገኘው ገንዘብ መባ አድርጌ ሰጥቼዋለሁ። ለመባ ነው። መባ ስለሰጠው ትላላችሁ። ምን ትላላችሁ? ከኔ የምትጠቀምበት ገንዘብ አይ sorry፣ አንዴ እንትን ስላለብኝ ነው። ያዋለው መባ አድርጌ ለእግዚአብሔር ሰጥቼዋለሁ ካለ እናትና አባቱን አክብሯል ትላላችሁ። ሰምታችሁኛል። ትምህርት እንዴት እንደሚቀይሩ፣ ትምህርት እንዴት እንደሚቀይሩ፣ እንዲህ ከላይ አድርጓልና እንዲህ ብናደርግ ችግር የለም እንደሚሉት ሃይማኖተኞች ማለት የጌታን ቃል እንደሚቀይሩት፣ ከእኔ የምትጠቀመው ገንዘብ እኔ ለአንተ ልሰጥ የነበረው አባቴ እናቴ አንቺን የምረዳበት አንተን የምረዳው ገንዘብ እኔ ለቤተ ክርስቲያን ምን አድርጌ ሰጥቼዋለሁ? መባ አድርጌ ስጦታ አድርጌ ሰጥቼዋለሁ። መባ ስጦታ ነው ታውቃላችሁ። አስራት አይደለም፣ አስራት አይደለም። መባ አድርጌ ሰጥቼዋለሁ። ፈሪሳውያን እንዲህ ካደረጋችሁ እናትና አባት አክብራችኋል ይሏቸዋል። ትምህርታቸው ነው። ይህም የእጅ መታጠብ ብቻ አይደለም ትምህርታቸው፣ የእግዚአብሔርን ቃል ቀይረውታል፣ ቀይረውታል። በምን ቀየሩት? Already እንዲህ ካደረግክ እንዲህ ይሆንልሃል። ልክ አሁን በገድላት ላይ ምንድን ነበረ? የታምረ ማርያምን የሰማ መውሰድ እንኳን ባይችል ስጋ ደሙን already ስጋ ደሙን እንደወሰደ ይቆጠርለታል እንደሚሉት ማለት ስጋ ደሙን ይሄ ስጋዬ ደሜ መታሰቢያ አድርጉት ውሰዱ ያለው ክርስቶስ። ክርስትናው ደግሞ ምን ያደርጋል? ይህን ገድል ከሰማ፣ ይህን ካጻፍክ፣ ይህን ከጻፍክ already መባ ተደርጎ ማን ነው እንደወሰድክ ይቆጠርልሃል ብለው እንደሚቀይሩት ማለት ነው። ፈሪሳውያን ምን አደረጉ? ምን አደረጉ? ከኔ የምትጠቀምበት ገንዘብ መባ አድርጌ ለእግዚአብሔር ቤት ሰጥቼዋለሁ የሚለውን እግዚአብሔርን አክብረዋል፣ ማን ነው ወላጆቹን አክብረዋል ብለዋችሁ ቀየራችሁ ይላቸው። አሁን አንዳንድ አረብ ሀገርም የትም ሀገር ያላችሁ እናት ተቸግራ አባት ተቸግረው እያለ የወጣሹ ቤተሰብ ለመርዳት ነው። ነገር ግን ስጦታ አድርጌ ሰጥቻለሁ፣ ለእናንተ ልልክ ነበር ስጦታ አድርጌ ሰጥቻለሁ ብትሉ እግዚአብሔር አይቀበላችሁም ያን ስጦታችሁ። የተወደዳችሁ እህትና ወንድሞች ጌታ ይባርካችሁ። ለአገልግሎቴ አሁን ገንዘብ ለእኔ ትልካላችሁ፣ አሁን ለቤተ ክርስቲያን ትልካላችሁ። ግን ቤተሰብን አስለቅሳችሁ መሆን የለበትም። ለእኛም መልካም ስራ እየሰራን አይደለም። ለእኛም ወንጌሉ አይሳለጥም። የሰው የግፍ እዛ ጋር እናት አስለቅሳ ያስገባችሁ church ያስገባችሁ ገንዘብ ምንም ነፍሳትን ልናድንበት የተሳለጠ ስራ እንድንሰራበት እግዚአብሔር አብሮን አይሆንም። ያ የመጀመሪያ እናትና አባትን አክብር የሚለው ትእዛዝ ፊተኛይቱ ተስፋ ያላት ናት ይላል። ይሲ በጣም ብዙ ጊዜ እናት አባት ረዳው ረዳው አሁን በቃኝ የምትሉ ሰዎች አይበቃችሁም፣ አይበቃችሁም። እርዱ፣ ብድራትን መልሱ፣ ብድራትን መልሱ። አዲስ ኪዳን ላይም ስለተጻፈ ማለት ነው። በዚሁ በእግረ መንገድ ልንገራችሁ እና ያን ጊዜ ምን አይነት ትምህርት ሰሩ? ምን አይነት ትምህርት ሰሩ? እንደዚህም አይነት አገልጋዮች አሉ። ልልክ ነበር ለቤተሰቦቼ ስትል አይ ወደ እኔ አምጩ፣ ጌታ ይባርክሻል፣ በሚቀጥለው እግዚአብሔር በብዙ ይሰጥሻል ይላል፣ ይቀበላታል፣ ምናምን ያደርጋል። ለእግዚአብሔር አይደለም እሱ የሚሆነው። እነዚህ ሰዎች ምን አስተምረዋል? ወግ የእግዚአብሔርን ቃል ሻሩ። የእግዚአብሔርን ቃል በሌላ ትምህርት ቀየሩት። ምን ብለው? መባ አድርጌ ለእግዚአብሔር ሰጥቻለሁ የሚል ልጅ ሁሉ እናትና አባቱን አክብረዋል ትላላችኋል። እውነት ነው ወዳጆች፣ እውነት ነው። እንደዛ ነው፣ እንደዛ ነው። እናትና አባቱን የማያከብር ይገደል አለ እንጂ ጌታ። መባ ለእግዚአብሔር ለቤተሰብ የሚረዳውን ለመባ ይስጠን። መባ ራሱን የቻለ ለእግዚአብሔር የሚሰጥ ስጦታ ነው። ለእግዚአብሔር የሚሰጥ ለእግዚአብሔር ቤት የሚሰጥ ስጦታ ነው።
እናት አባት ሌላ፣ ለእናት አባትም መባውንም መስጠት ነው ያለበት አንድ ሰው። እኔ መባ የሰጠው መባ ነው፣ በቃ እሱ ለእግዚአብሔር ነው። የእናት አባትን አክብር የተባለውስ ቀይረውታል። ምን አድርገውታል? ቀይረውታል። እናንተ ስለ ወጋችሁ የእግዚአብሔርን ቃል ትእዛዝ ስለምን ትተላለፋላችሁ? እግዚአብሔር አባትና እናትን አክብር፣ ደግሞ አባቱ ወይ እናቱን የሰደበ ፈጽሞ ይሙት ብሏልና። ማን ያለው ይሙት ያለው? እግዚአብሔር ነው። እግዚአብሔር ነው ይገደል ያለው። እናንተ ግን አባቱ ወይም እናቱን ከኔ የምትጠቀምበት መባ ነው የሚል ሁሉ ወይም አባቱ እናቱን አያከብርም ትላላችሁ። እናትና አባቱን አክብሯል ትላላችሁ ነው። አዲሱ መደበኛ ትርጉምም እሱን ነው የሚለው። እዚህ ጋር እናትና አባቱን አያከብርም የምትሉት እናትና አባቱን መርዳት አይገባውም፣ ምክንያቱም ለቤተ መቅደሱ ሰጥቷልና። ስለዚህ ለራሳቸው ነው የሚያመቻቹት ትምህርት። አያችሁ፣ ለራሳቸው ለራስ ነው የሚያመቻቹት። የእግዚአብሔርን ትእዛዝ አደራውን ተቀብለው በትክክል ትውልድ ጋር አያደርሱም። ግብዞች ናቸው። ነገር ግን ደግሞ ደቀ መዛሙርቱን ሊከሱ ይፈልጋሉ አላቸውና ከዛ እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው ይላል። ወዳጆች አያችሁ፣ በከንፈር ኢየሱስ ጌታ ነው ብሎ መጥራት ሳይሆን በትክክል የሚወደኝ ትእዛዝን ይጠብቃል ስለሆነ ያለው እሱን መጠበቅ ማመን ግዴታው ነው። አንድ ሰው ክርስትናው የክርስቶስን ትምህርት በራሱ ወግ ቀይሮታል። ፈሪሳውያን ናቸው ብዙዎች ማለት ነው፣ ቀይረውታል። ተቀይሯል። የጌታ ትምህርት ለራስ እንዲመች ተደርጓል። ለራስ እንዲመች እንደነገርኳችሁ ነው። ሰምተህ ከሄድክ ካጻፍክ ምናምን ይህንን የጌታን ስጋና ደም እንዳደረግከው ነው የሚል ለራስ እንዲመች አድርገውታል። እግዚአብሔር ግን በዚህ በራሱ ትምህርትና በራሱ ቃል እንድንኖር እንጂ በሃይማኖት ቤት ሃይማኖተኞችና ፓስተሮች የሆኑ ቄሶች እንድንኖር አይፈቅድም። ልባችንን ብዙ ነው የሚያርቁት ከእግዚአብሔር። እኛም ለእነሱ ነው የምንጋደለው። ብዙ ጊዜ ምን ችግር አለው ይላል። ምን ችግር አለው አይባልም የእግዚአብሔር ቃል ላይ እንዴ። ንጉሥ እኮ ነው እሱ። እስኪ ምን ችግር አለው በልና የኢትዮጵያን ሕገ መንግስት ጣስ፣ እስኪ ሕግ ቀይር ከቻልክ። የእግዚአብሔርን ሕግ አይደለም እኮ የኢትዮጵያን ሕገ መንግስት ቀይረው እስኪ አንተ በራስህ የሚከተለህን ታየዋለህ። እንኳን የእግዚአብሔርን እሱ እኮ አምላክ ነው፣ እሱ እኮ ንጉሥ ነው። ፀሐይ እንኳን ጠዋት ወጥታ ማታ እንድገባ ካዘዛ ካስቀመጠላት ሕግ ካልወጣች እኔና እናንተ እንዴት ነው የምንቀይረው? ከጉዝ እናንሳለን እንዴ? ሃይማኖቱ ግን ቀይሮታል። ፈሪሳውያን ግን ዛሬም አሉ፣ መንፈሳቸው አለ እንደ ኤልዛቤል ቀይረውታል። የክርስቶስን መዳኛውን ብዙ መንገድ ያደርጉታል። ብዙ መንገድ ያደርጉታል። ጌታ ኢየሱስ በእኔ የሚያምን የዘላለም ሕይወት አለው ይላል። እነሱ የዘላለም ሕይወት ለማግኘት ይህና ያን አድርግ ይለዋል። ጌታ ኢየሱስ ክርስቶስ ወደ እኔ የመጣ ወደ ውጭ አይወጣም ይላል። እነሱ ደግሞ አይ ትጠፋለህ ምናምን ይለዋል። ለምስል ካልሰገድክ የተረገምክ ነህ የጠፋህ ነህ ይለዋል። ጌታ ኢየሱስ ክርስቶስ ምን ብሏል? ወደ እኔ የመጣውን ወደ ውጭ አላወጣም ነው ያለው። ማን ወንድ ነው ከእጁ የሚያወጣ? ማን ነው ፈልቅቆ የሚያወጣ? ማን ነው የሚረግም? Okay፣ ጴንጤው ሁሉም የእግዚአብሔርን ቃል እንዴት እንደሚቀይሩት። ፈቲያዬ welcome፣ ደጁ welcome፣ ይቀይሩታል። ስለዚህ ግብዞች አላቸው። ምኖች? ግብዞች። እዚህ ውስጥ ያላችሁ መጠንቀቅ ያለባችሁ በጣም ግብዞች ናቸው ብዙዎች። ለእግዚአብሔር ቃል ለክርስቶስ ትምህርት ብቻ ነው ራስን መስጠት ያለባችሁ፣ ለትምህርት ብቻ። አሁን ችግር አለው ምናምን ሰሞኑን ሰምታችኋላ። ዘይት ሻጩን ሰምታችኋላ። እኛ ጋር ዘይትም ጨውም ምንም አይሸጥም ምናምን አለና ጋዜጠኛው ደግሞ ጀግና ነው፣ ሄዶ ገዝቷል። የገዛውን አወጣ። ሲያሳየው ደነገጠ። ከባድ ጥያቄ አይደለም የጠየቀው፣ ከባድ ጥያቄ አይደለም አለ። እንደዚህ አድርገው ሽውድ ውድ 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 አድርገው ሲያል በጣም ብዙ comment ያየሁት ጴንጤ Wow wow ምን አይነት መልስ ነው የሚሉ አልጠፉም። Wow አሉ ግብዞች። ከዛ እሱ ይሄ የ sales department አላለው ምናምናና የራሱን ፎቶ ጨምሮ አስቀምጦ sales department የሚባል አለ እንዴ? ፎቶውን አስቀምጠ ግብዝ በነፃ ስጡ የሚለውን የክርስቶስን ቃል ሽሮ ግብዝ ነው። ፎቶ አስቀምጠህበት የተጸለየበት ጨው ምናምን ምናምን ብለህ አይ ማንኛውም ቤተክርስቲያን ኦርቶዶክስ የምትሆን እኮ ንዋየ ቅዱሳት ሸጣን ከአማ ምናምን አለ። እና እንደዛማ ምን ችግር አለው? ሱቅ ከፍተህ ነው አንተም ሱቅ ከፍተህ ወይ ደግሞ ለአገልግሎታችን ምናምን ምናምን ብትል እኮ ጥሩ ነው። የተጸለየበት ብለህ እኮ ነው የተጸለየበት ብለህ ራሱ ባወራው ቃል ተያዘ። እኛ እዚህ የምንለው ማለት የእግዚአብሔርን መንፈስ ምን እንደ መሸጥ ነው፣ ዋጋ ተመን እንደ ማውጣት ነው ሁሌ ስለምንል ያችን ይዞ መጀመሪያ ሊሰክስ እኮ ግብዝ ነው ሰው። አየ የክርስቶስ ትምህርት ብለህ ክችች በል። ከሞት ለክርስቶስ ትምህርት ሙት። ለእግዚአብሔር ቃል ለምን በለው። ፈሪሳዊ ይሁን ማን ይሁን ያ ጋዜጠኛ ተክሌ ጌታ ይባርከው። በቃ በዚህ ስራው አድንቄዋለሁ። ክችች በል። ምን አለ? ዋጋ ተመን እንደማውጣት ነው። ጸሎት አይሸጥም የተጸለየበት ተብሎ አለ። ያለውን ሰምታችሁታል። የተጸለየበት ተብሎ አይሸጥም አለ። ጸሎትን ዋጋ መተመን ነው አለ። ይህንን ዋጋ ማውጣት ነው። እዚህ ሁሌ የምንለዋን ተውሶ ከዛ ጻድቅ ጻድቅ ሊጫወት ነበረ። ግብዝ ነው። አየ ፎቶ አስቀምጦ የተጸለየበት ነው ብሎ manipulate እያደረገ እንዳትመሳሰል ቲሸርትም አስቀምጦ የተጸለየበት መርከብ ሰባሪ ትውልድ እሱን ስትለብስ ትፈወሳለህ ብሎ ነው። እዛው አጋለጠዋ። እንደውም በጣም እየራራለት በአክብሮት ነው ጋዜጠኛው። ይኸው 1200 ነው የገዛው ሲለው ከባድ ጥያቄ አልጠየቅም። የመደንገጡ ብዛት ማለት ነው። የመደንገጡ ብዛት ከባድ ጥያቄ አልጠየቅም ምናምን። ከዛስ እኔ by the way እኔ sales department አይደለሁም። እኔ sales what ከሃይማኖተኛ ግብዝ ነው ወዳጄ። ክርስቶስን ብቻ በል። እያንዳንድ ኦርቶዶክሱን፣ ካቶሊክን፣ ፕሮቴስታንቱን የትኛውም ክርስቲያን ነኝ ካል ክርስቶስ ብሏል ይበል። የክርስቶስ ትምህርት ምንድን ነው በል። ከክርስቶስ ትምህርት አርቀው ለእነሱ የሚጠቅመውን እያደረጉ ግን አፈቀላጤ ናቸው። ሊሸውዱና ሊቀባቡ የሚችሉ ናቸው። Okay፣ እንደዛ ናቸው። እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። ልቡ ከኔ ምን ያለ ነው? የራቀ ነው። ከኔ ምን ያለ የራቀ ነው። በጣም ነው ደግሞ ያለው። በጣም ልቡ የራቀ ነው። ልቡ የራቀ ማለት ማን ነው ካላችሁ በጌታ ትምህርት የማይኖር፣ ጌታ ያለውን የማይል፣ ጌታ ያለውን ትቶ ወግና የሃይማኖት ወጎችን የሚያጠብቁ ሁሉ ልባቸው በጣም የራቀ ነው። አስመሳይ የሃይማኖት መልክ ለብሰዋል። ጭንብላቸውን ማለት ነው። ጭንብል አድርገዋል። እዚህ ላይ የሚለብስ አለ፣ እዚች ላይ ደግሞ ምልክት የሚያደርግ አለ። ከዛ ህዝቡ ደግሞ የሆነ እንትን አለው። በቃ ዘጥ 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 ያደርጋል። ጴንጤው ቂጡን ዘጥ ዘጥ ያደርጋል። ያኛው በነጠላ ይሸውዳል፣ ያኛው ደግሞ በቆብ ይሸውዳል። ምናምን ምናምን። እያንዳንዱ ጥበበኛ ሰው ግን ክርስቶስ ኢየሱስ በዚህ ዘመን መጨረሻ ለእኛ የተናገረበት የእግዚአብሔር መንገዱ እግዚአብሔር በእሱ በኩል ነው። ከእርሱ ፈቀቅ ብንል፣ ከሰማይ ከመጣው ፈቀቅ ብንል ነው የሚለው። በምድር ሲያስተምር የነበረው እሱ ከሰማይ የመጣ ነው። እርሱ በሰማይ የሚኖረው በሰማይ የነበረ በስጋ ከአባቶች የመጣ አምላክ ነው ሲያስተምር የነበረው። በመላእክት የተነገረው ቅጣት ካስመጣ ከእርሱ ትምህርት ፈቀቅ ብንል እንዴት እናመልጣል? የሃይማኖታችን ሐዋርያ ክርስቶስ ኢየሱስ ነው። ሐዋርያው ክርስቶስ ኢየሱስ ነው። ተመልከቱት የተባልነው እሱ ነው። ከሰማይ ከመጣው ፈቀቅ ብንል ነው ያለው። ከሰማይ ከመጣው በምድር ለነበሩት በምድር ለነበሩ ሰዎች በምድር በነበሩ ነቢያት የተነገረው ቃል የጽድቅን ብድራት ከተቀበለ ከሰማይ ከአባቴ ዘንድ መጥቻለሁ ያለው። አንዳንዶች ሰው ብቻ ነበረ በምድር ላይ ተቀይሮ ነበር እንደሚሉት እንደሚቃዡት አይደለም። አምላካችን ነው በስጋ እየተመላለሰ ያስተማረው። ከእሱ ፈቀቅ ብንል እንዴት እናመልጣለን? ምክንያቱ እሱ አምላክ ነው። አየህ፣ እሱ አንድያ የእግዚአብሔር ልጅ ነው። አባት ይሰራል እኔም እሰራለሁ የሚለው። እናንተ በምድር ያሉትን እነዛን ቃል የመጣላቸውን አማልክት ካላችሁ እግዚአብሔር ቀድሶ የላከውን አምላክነቱን ከተቃወማችሁ ልክ አይደላችሁም። መጽሐፍቱ ራሱ ይፈርድባችኋል አለ። ብዙ አሉ አማልክት ነኝ ይሉና ኢየሱስ ግን ሰው ብቻ ነበር የሚሉ ማለት ነው። አማልክት ነኝ ይላሉ፣ ራሳቸው አማልክት ናቸው። ክርስቶስ ግን ሰው ብቻ ነው። እና ከእሱ ዞር እንዳትሉ ክርስቲያኖች፣ ከክርስቶስ ትምህርት ዞር እንዳትሉ። Okay። እናንተ ግብዞች፣ ኢሳይያስ ስለ እናንተ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው አለ። የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። የምን ትምህርት? የሰው ስርዓት የሆነ ትምህርት፣ የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ነው የሚያመልኩኝ። በከንቱ ለወግ፣ ለሰው ትምህርት፣ ለሃይማኖታዊ ትምህርት የተቀየሩ የክርስቶስ ትእዛዞች ተቀይረዋል። ብዙዎች አይደል? አልተቀየረም? ቀይራችሁታል ብዙዎቻችሁ። ለዛ ትገዛላችሁ፣ ለዛ ትሞታላችሁ፣ ለዛ ነው የምትገዳደሉት። ለክርስቶስ ትምህርት የሚጋደል የለም። ለክርስቶስ ትምህርት ሲሆን አትገልም፣ ትገደላለህ። ግን መጋደል ይባላል። አልለቅም ከጌታ ትምህርት። ለምን ፈሪሳዊ አይደለም የፈለገ ለምን አትሆንም? የሰማይ መልአክ ለምን አትሆንም ማለት ያለብህ ብሎ በእውነት ትንቢት ተናገረ አለ ጌታ። አየህ፣ እኛ እግዚአብሔርን እያመለክን ነው ብለው ያሉትን ነው የላችሁም ከእግዚአብሔር ጋር አላቸው። የላችሁም። ወዳጆቼ፣ በዚህ ዘመን መጨረሻ በአዲስ ኪዳን ያለ ትውልድ በምድር ላይ ተመላልሶ ያስተማረው ሰው እሱ እግዚአብሔር ነው። ከእሱ ትምህርት ዞር አድርገ የሆነ ትምህርት ጨምረ አንተ ወግ ምናምን አስቀምጠ ትውልድን ግራ አታጋባ፣ ከእግዚአብሔር አታርቀው። ስሙን መጥራት አይደለም ያድነው፣ በቃሉ በትምህርቱ ማመን ነው። በክርስቶስ ትምህርት መኖር ነው እንጂ በጣም ልባቸው የራቀ ነበር። ይሄ እዛ ጋር የቀረ ታሪክ አይደለም። በታሪክ ውስጥ የመጣ አሁንም ያለ ነው። ኤልዛቤል እዛ እንዳልቀረች በቤተ ክርስቲያን እንደተገኘች ፈሪሳውያን ዛሬም በቤተ ክርስቲያን ውስጥ አሉ። ስለ ወጋቸው ስለ ራሳቸው ትምህርት የሚጋደሉ ያዝቁኝ። እኛ እናንተ የክርስቶስን ትምህርት አትቀበሉ ምናምን ይሉና ራሱ እኮ አልተቀበለም። የቱ ጋ ነው ክርስቶስ ያዘዘው ምናምን ምናምን ብለህ ስትጠይቀው መልስ የለም፣ መልስ የለም። የምታደርገውን አሁን የምታደርገውን ክርስቶስ አዟል ስትለው መልስ የለም። Honey welcome መልስ አለ የለውም። ክርስቶስ ነው ያስተማረው። አረ አባቶች ናቸው ያስተማሩት። አባቶች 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 ያስተማሩት የክርስቶስን ነው ወይ ተብሎ ነው check የሚደረገው። አባቶች ራሱ ይሄ ነው የክርስቶስ ትምህርት ብለው canon አድርገው የሰጡን መጽሐፍ ይትይዝና ክርስቶስ አስተምሯል። እነሱ ለምንድን ነው ለዛ ያልተገዙት? ወግ ምናምን ለምን አበጁ? ስለዚህ reject ይደረጋል። ምክንያቱም ፈሪሳውያን የሚወቀሱት በራሳቸው መጽሐፍ ነው። እግዚአብሔር ለአባቶቻቸው ቃሉን ሰጠ፣ እነሱ ተቀብሎ የራሳቸው ወግ ጨመሩ። ስለዚህ ጠቢብ ትውልድ ክርስቶስን ተከትሎ ነጎደ ማለት ሁሉ ተከትሎ ሄደዋልና አልዓዛርን እንግደለው፣ ዓለም ሁሉ ተከትሎታል። አይ ክርስቶስን ስትከተል ፈሪሳውያን አይወዱም። እነሱ እንድትከተል የእነሱን ትምህርት ወግ እንድትከተለው የሚፈልጉት። እኛ ግን ክርስቶስን ነው የምንከተለው። እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። አይሁድ ምልክትን ወጋቸውን ያጠብቃሉ። ፈሪሳውያን ፈሪሳዊነታቸውን ያጠብቃሉ። አይሁድ እንደ ሌሎች ደግሞ ጥበብ ምናምን ይሻሉ። እኛ ግን የተሰቀለውን ክርስቶስ እንሰብካለን። የእግዚአብሔር ጥበብ እሱ ነው። የእግዚአብሔርም ኃይል እሱ ነው። ጥበብ ቅድስናችንም እሱ ነው። የጥበብ ሁሉ እንትን ፓኬጅ የሆኑ ክብር ለኢየሱስ ይሁን። ከክርስቶስ ትምህርት አልወጣም ብላችሁ እስኪ ጻፉ። ከክርስቶስ ትምህርት አልወጣም።
አልሰማም። የሰማይ መልአክም ቢሆን የሰማይ እንኳን አይደለም ሺህ ዓመት 100,000 ዓመት አስቆጥር ጴንጤ ነው ምናምን አትበለው። በቃ ለምን የፈለገ አይሆን ከክርስቶስ ትምህርት አልወጣም። ፌቡዬ አሁን ገና መጣሽ፣ እየፈለግንሽ welcome። ከክርስቶስ ትምህርት አልወጣም ብላችሁ ጻፉ። Thank you። ከክርስቶስ ትምህርት በቃ በቃ። ለምን እሳት አያወርዱም? ለምን የፈለገ ታሪክ አይሰሩም? እሳት አውርደዋል እኮ፣ እንትን አድርገዋል እኮ፣ ምን አድርገዋል እኮ። I don't care። ስለ እሳቸው እሳት ማውረድ እኔ ምን አገባኝ ታዲያ? የተሰቀለልኝ እያለ፣ አምላክ እያለ፣ በምድር ተመላልሶ ያስተማረ አምላክ እያለ እሳት አውርደዋል ብዬ ወጋቸውን እንድከተል የሚያስገድደኝ የለም። ወጋቸውን ከተከተልኩ በጌታ እገሰጻለሁ። ልብ በጣም ከእግዚአብሔር በጣም በከንፈር በከንቱ ነው ጌታን የምጠራው ትባላል። እዚህ ነው ጌታ ሆይ ጌታ ሆይ የሚለኝ ሁሉ እግዚአብሔር መንግሥት አይወርሱም የተባሉት ወገኞች ናቸው። ይህን ወቁ፣ ወገኞች ናቸው። የጌታን ትምህርት የማይቀበሉ፣ በዛ የማያምኑ፣ ወጋቸውን የያዙ። ሁሉም እኮ ክርስቶስ እንደዛ ነው የሚለው። እኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ይላል። ጴንጤውም ኦርቶዶክሱም ካቶሊኩም እንዲህ ነው የሚለው እና በዛ ቀን በድፍረት ማለት ይሄን አድርጌያለሁ ያን አድርጌያለሁ ብዙ ነው የሚሉት። አላቃችሁም አመፀኞች። ቃሌን ሰምቶ የሚያደርገው እሱ ቤቱን ባለት ላይ ሰራ ልባም ሰው ይመስላል። Okay፣ በዚህ ዘመን መጨረሻ በጣም የሚያስፈራ፣ የሚወደድ፣ ኃጢአተኛን የሚያቀርብ፣ እውነት የሆነ፣ ነውር የሌለበት፣ ከሰው ከኃጢአተኞች የተለየ፣ ከሰማያት ሁሉ ከፍ ከፍ ያለ አንድ ብቻ ነው። እሱም የእግዚአብሔር ልጅ ኢየሱስ ብቻና ብቻ ነው። በእኔ በቀር ወደ አብ አትመጣም ነው ያለ። ስለዚህ ስንኖር በክርስቶስ ትምህርት ነው የምንኖረው። የማንንም ወግ የመጠበቅ ግዴታም የለብም፣ ውዴታም የለብም። ወጋቸውን ያጥብቁ፣ እኛም የጌታን ወግ እናጠብቃለን። የጌታ ወግ፣ ወግ ማለት ትምህርት ነው። ወግ ማለት ትምህርት ነው። እጅ መታጠብ፣ ከዛ ደግሞ እናትና አባትን አክብር የሚለውን ቀይሮ ለእግዚአብሔር መባ አድርገህ ከሰጠ ገንዘቡን እናት አባትህን አክብረሃል ይሉታል። እግዚአብሔር ግን እግዚአብሔር ቤት ውስጥ አስገብቷል ያን ገንዘብ ብሎ አይምረውም። ይገደል የሚለው ቃል ይሰራበታል። የሚገድል ጠፍቶ እንጂ ሁሉም ኃጢአተኛን አክባሪ ሆኖ እንጂ እንደ መጀመሪያው ቢሆን በእስራኤል ወግረው ነው የሚገሉት። ያኔ ግን ወጋሪዎችም እነሱ ስለሆኑ አይ አትወገርም፣ አትገደልም፣ አክብረሃል ብለው ነው የሚቀይሩት። ገነት እኛ እናስገባቸዋለን የሚሉም ይኖራሉ። ከገነት እናወጣቸዋለን፣ ይህና ያንን አድርጋ ብላ አጠጣ ይለዋል። ወገኞች እንደዛ ናቸው። የወግ ትምህርት። ሕዝቡንም ጠርቶ ስሙ አስተውሉ አላቸው። ከዛ ስሙ አስተውሉ፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም። ስሙ፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም። ምን ላይ ነው ትኩረት የሚያደርገው ሃይማኖት? አይታችሁ ከሆነ የሚበላ የሚጠጣ ነገር ላይ ነው focus የሚያደርገው። ሕዝቡንም ጠርቶ ስሙ አስተውሉም አለ። እዚህ ያላችሁ ስሙ አስተውሉ። ሰውን የሚያረክሰው፣ አንድን ሰው የሚያረክሰው የመብላት የመጠጣት ጉዳይ አያረክስም። ሰውን የሚያረክሰው ወደ አፍ የሚገባ አይደለም። ወደ አፍ የሚገባ ምግብ አያረክስም። ወደ አፍ የገባ ቆሻሻ አያረክስም። ወደ አፍ የሚገባ ቆሻሻ ምን አይልም፣ አያረክስም። እጅ ሳትታጠብ አሁን ብትበላ አያረክስም። ምናልባት poison ወይ ጀርሞች ምናምን በሽታ ሊይዝ ይችላል፣ ግን አያረክስም። እጅ ባለመታጠብ መብላት አያረክስም። የተለያዩ ጀርሞች ምናምን ገብተው ሊያም ይችል ይሆናል፣ ግን አትረክስም፣ አትረክስም። ምናልባት ያም ይሆናል። Yes፣ ምናልባት ያም ይሆናል። በቃ ላያምህም ይችላል። ውሃ በሌለበት እንግዲህ ጾምን አንተን አትልም። ያያም ጭንቅላት በልተዋል፣ ሳትታጠብ ትበላለህ እንጂ ያረክሰኛል ብለህ ሃይማኖታዊ መልክ መስጠት የለም። ሰውን የሚያረክሰው ወደ አፍ የሚገባ አይደለም። ይህን ያለው አምላካችን ነው። ይህን ያለው አምላካችን ነው። በሉ እስኪ ይህን ያለው አምላክ ነው። አንተ ሰውዬ፣ አንተ ፈሪሳዊ፣ አንተ ሃይማኖተኛ፣ አንተ መጥተህ ወደ አፍ የገባው ቆሻሻ ያረክሳል፣ ምግቡ ያረክሳል ካልከኝ አንተን ልስማ ወይስ እግዚአብሔርን ልስማ? Who are you እንዳለው አያረክስም። ከአፍ የሚወጣ ግን ሰውን የሚያረክሰው ይሄ ነው አላቸው። ሃይማኖተኛውን እዩት። ወደ አፍ የሚገባውን በጣም ነው የሚጠነቀቀው። እጁን ይታጠባል፣ ሁሉን ስርዓት ያደርጋል። ያረክሰኛል ይላል፣ አልጋውንም ያጥባል፣ ምናምን ምናምን፣ ይሄ ሁሉ ወግ ይጠብቃል። ብዙ ነገር ነው የሚያደርገው። ከአፉ የሚወጣውን ግን እንደ ርኩሰት አይቆጥረውም። ሳይ ልክ ልኩን ነገርኩት፣ እንደዚህ አደረጉ፣ ጀግናው ምናምን ይላል። እሱ ምንድን ነው ከአፍ የሚወጣው? ከውስጥ የሚወጣው ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው። Okay አላቸው። በዚያን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህን ቃል ሰምተው እንደተሰናከሉ አወክን አሉት። እርሱ ግን መልሶ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል አላቸው። ይነቀላል። እግዚአብሔር ያልተከለው ተክል ይነቀላል። በቃ የእግዚአብሔርን ቃል የማይሰማ፣ ከእግዚአብሔር ያልተማረ በወጉ የሚኖር ይነቀላል። የማወራው የሚያሰናክል አይደለም፣ ግን ከእግዚአብሔር ስለማይማሩ ነው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ። የራሳቸውን ትምህርት የያዙ ሰዎች የሚያረክሰው ይነቀላልና ተዋቸው። እውሮችን የሚመሩ እውሮች ናቸው። እውር እውርን ቢመራ ሁለቱም ወደ ጉድጓድ ይወድቃሉ። ተዋቸዋል። ውህ የኔ ጌታ አይጨቃጨቅም እኮ፣ ይህ ትግል የለም እኮ እሱ ጋር እንደኛ። ተዋቸው፣ አይሰሙም። የእግዚአብሔርን ነገር አይፈልጉም። ሲጀመር አይፈልጉም። ሃይማኖታዊ መልክ ለብሰው ነው ሁሌ የሚከራከሩ የሚጨቃጨቁት። ተዋቸው፣ ተዋቸው። የምናገረው ነገር ካሰናከላቸውም ተዋቸው። ስለማያምኑበት እንጂ የሚሰናከሉት የሚያሰናክል ነገር ኖሮት አይደለም። ጌታ በቃሉ ስለማያምኑ ይሰናከላሉ ስለሚል ቃሉ የራሳቸው ነገር በልጦባቸው ነው። የራሳቸው ትምህርት ከእግዚአብሔር ትምህርት ይልቅ ስለሚበልጥ ነው። እየነገራቸው ያለው የእግዚአብሔርን ትምህርት ነው። የእግዚአብሔርን ቃል ሽራችኋለሁ። ጴጥሮስም መልሶ ምሳሌውን ተርጉምልን አለው። ኢየሱስም እንዲህ አለ፣ እናንተ ደግሞ እስካሁን የማታስተውሉ ናችሁን? ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እዳሪ እንዲጣል አትመለከቱም? Very simple። በአፍ የገባ ቆሻሻ ሁሉ በየቀኑ ታዲያ ወደ ሽንት ቤት የምትሮጠው ምን ሆነ ነው? ቆሻሻው ተወጋጅ ስለሆነ ነው። እንደሚወገድ አታውቅም እንዴ? ምኑ ነው የሚያረክስ? ይሄ የሚያረክስ ጉዳይ አይደለም። ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እዳሪ እንዲጣል አትመለከቱም? ከአፍ የሚወጣ ግን፣ እች ጋ ነው የምናወራው። ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ያው ነው። ከዚህ የሚወጣ፣ ከልብ የሚወጣ፣ በአፍ የምትናገረው ጠቅላላ የሚወጣው ከልብ ነው። አፌ ላይ ብቻ ነው ያለው፣ እኔ አፌ ነው እንጂ ምናምን የሚሉ ሰዎች አሉ። አፌ አይደለም፣ ከልብ ነው እየወጣ ያለው፣ ከአፌ አይደለም። እንትና እኮ ምስኪን ነው፣ አፉ ብቻ ነው። አፉ አይደለም፣ ልቡ የተሞላው በዛ ነው። ከአፍ የሚወጣ ግን ከልብ ይወጣል፣ ሰውን የሚያረክሰው ያ ነው። ያረክሳል። ከውስጥ የሚወጣ ምንድን ነው እሱ? ከልብ የሚወጡትን እዩ። ከልብ ክፉ ሐሳብ ይወጣል። ክፉ ሐሳብ ከአፍ አይወጣም፣ ከልብ ነው። በአፍ የሚደረገውን ጠቅላላ በልቡ ያሰበውን ነው በአፍ የሚናገረው ሰው። ክፋት፣ ወጥመድ ምናምን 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 ጠቅላላ ከልብ ነው። የልብ መውጫ የህይወት መውጫ ከዛ ነውና ልብን አጥብቀህ ጠብቅ የሚለው መጽሐፍ ቅዱስ ለዚህ ነው። እኔ አፌ ብቻ ነው አትበል። በአፍ ቅልጥም አድርገህ ሰው ከተሳደብክ በልብ ታስብ ነበር ለመሳደብ። ሳታስበው የሚወጣ ነገር የለም። ድንገት እንትን ስሜት ተቀያይሮ ደንግጠህ ልትናገር ትችላለህ። እንዲህ አይነት ነገር ይፈጠራል። ግን ሁልጊዜ የሚሳደቡ ሰዎችን ናቸው። አስበው በልባቸው ያሰላሰሉትን፣ ባልጋቸው ተኝተው ያሰላሰሉትን ሲነጋ ይፈጽሙታል። ድንገት ሰው የሚገድል ሊኖር ይችላል። ድንገት በሆነ means በመኪናም ገጭቶ ብልጭ ብሎበትም ምናምን እንደዚህ አይነት ነገር አለው ሰው አንክድም። ነገር ግን ሰው የገደለ ሁሉ ድንገት አይደለም፣ አስቦ አሰላስሎ ክፉ ሐሳብ ስለሚለው ሐሳቦች ብዙ ናቸው። ሰው መግደል፣ ምቀኝነት ምናምን በጣም ብዙ ነው። ጌታ በጥቂቱ ነው የዘረዘረው። ነገር ግን ሄዳችሁ ገላትያ 5 ላይ ስታነቡ ደግሞ በደንብ ደግሞ ጳውሎስ ዘርዝሮታል። ከልብ ክፉ ሐሳብ መግደል፣ መግደል፣ መግደል። ለምሳሌ ጥላቻ መግደል ነው። አሁን ጥላቻ ድንገት ነው እንዴ እየተጠላላ ያለው ክርስትናው? ክርስቲያን ነኝ ባዩ ድንገት ነው እየተጣላ ያለው? ድንገት ነው እየተጠላላ፣ እየተጣላ አይደለም። ድንገት ይጣላል ሰው። እየተጠላላ ያለው ድንገት ነው አይደለም። ጥላቻ መርዝ ነክሶ ይዞ ነክሶ ይዞ ነክሶ ይዞ ገሎ ወንድሙ ወደ አፍ ስለሚገባው ግን ሲያወራ ይውላል፣ ያረክሳል ይላል። ነክሶ ይዞ መሳሪያ ገዝቶ ደብቆ አስቀምጦ ሊገለው ነክሶ ይዞ ወንድምን መጥላት ነፍሰ ገዳይነት ነው። ወንድም የማን ነው ካላችሁ ሰው ሁሉ፣ ሰው ሁሉ ወንድማችን ነው። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት ተሻግረናል አይደለም የሚለው። በክርስቶስ ወንድሞቻችን አማኞች ናቸው። ነገር ግን ወንድም ተብሎ ባልንጀራ ተብለዋል ሰዎች። ጎረቤቶቻችን ባልንጀራ ናቸው። ወንድም ነው፣ እህት ናት። በልዩ በመንፈሳዊ ደግሞ እህትና ወንድማት ለዘላለም ማንለያይ ደግሞ አለን። ለዘላለም አብረን አሁን እዚህ ጋር ያላችሁ ለዘላለም በክርስቶስ ቀን አብረን በፊቱ የምንቀር ዘላለማዊ የስጋ ወንድም አለ፣ በአዳም ወንድምነት አለ፣ ባልንጀርነት አለ። ባልንጀራ ሲባል ልክ እንዳንተ አንተ ትራባለህ፣ እሱም ይራባል። The same አንድ essence ያለን ሰዎች። ስለዚህ ወንድሙን የሚጠላ ነፍሰ ገዳይ ነው ሲባል እኔ ጸግሽን ስጠላው ማለት ብቻ አይደለም፣ ሁሉን ያጠቃልላል። ሙስሊምን የሚጠላ ክርስቲያን ነፍሰ ገዳይ ነው። ኦርቶዶክስን የሚጠላ ክርስቲያን ነፍሰ ገዳይ ነው። ነፍሰ ገዳይ ነው። እርስ በርስ የሚጠላላ ነፍሰ ገዳይ ነው። ይሄ ከውስጥ ነው የሚወጣው። እርኩስ ነው ያ ሰው። ለእርኩሶች ሁሉ ነገር እርኩስ ነው። እነሱ በአፋቸው እንደ ፈሪሳዊ ቅዱስ ነን ቅዱስ ነን ይበሉ እንጂ ቅዱስ ነን ባለ አይደለም። ስለዚህ ጥንቃቄ፣ ጌታ ኢየሱስ ክርስቶስ አጥቦናልና ስሙ ይባረክ። አዲስ ልብን የሰጠን፣ አፍቃሪ ልብ፣ ይቅር ባይ ልብ፣ እውነትን ብቻ የሚወድ ልብ፣ እውነትን የሚናገር ልብ ነው የሰጠን። ከልብ ክፉ ይቅር የሚል ልብ ነው የሰጠን። ይሄ ሲባል ድንገት የሚባሉት ነገሮች ግን እንዳሉ እንዳዘነጉ። ድንገት ክፉ ልትናገር ይችላል። ድንገት የሆነ ነገር ድንገት ብልጭ ሊልብ ይችላል። ስሜት የሚባል ስላለ ያልተዋጀ ገና ለቤዛ ቀን የታተመ በትንሣኤ ከዚህ ነገር ያልወጣ ስጋ ስላለ እነዚህ ድንገቴዎች አሉ። ነገር ግን ስራዬ ብለው የሚሰሩ ሰዎች ደግሞ አሉ። ስለዚህ እኛ ጴንጤነት አይደለም የሚገዛን፣ ኦርቶዶክስነት አይደለም፣ ካቶሊክነት አይደለም፣ ክርስቶስ ኢየሱስ ብቻ። እስኪ ክርስቶስ ኢየሱስ ብቻ በሉ። ጌታን መምሰል ነው ሐሳባችን። መግደል፣ ከዛስ ምንዝርነት። ምንዝርና ብዙ ቦታ ይመነዘራል። ለምሳሌ ከሚስት ሌላ እንትን ምናምን ብቻ አይደለም። ምንዝርነት ማለት ዓለምን መውደድ ምንዝርነት ነው። ምንም ሴት ጋር ሳትደርስ ወንድ ጋር ሳትደርሺ እንዲህ አይነት ነገር ሳይኖርብሽ በዚህ ጉዳይ ቅድስት ሆነሽ ቅድስት ሆነ ቅዱስ ሆነ በዚህ ነገር ተለይተ ዓለም ወዳድ ከሆንክ አመንዝሮች ሆይ ይላል ያዕቆብ። እስራኤል አመንዝረሻል ያላት ጣዖት ስታመልክ የዓለማውያንን ከእሷ ውጭ ያሉትን የአሕዛብን ኑሮ ስትመኝ እንደነሱ ንጉሥ ስትመኝ አመንዝራ ብሏታል። ሌላው ከልብ የሚወጣው ምንዝርነት ነው። ምን ማለት ነው? ዓለምን መመኘት፣ ገንዘብን መመኘት፣ ያው ዝሙት ምናምን ምናምን ግልጽ ነው ሁሌ ስለማወራበት። ገንዘብን መመኘት፣ ዓለምን መመኘት፣ ዓለማዊነትን መመኘት ከእግዚአብሔር ይልቅ ተድላን መመኘት። ከእግዚአብሔር ይልቅ ክርስቲያን በእግዚአብሔር ነው ሐሴት የሚያደርገው። እነዚህ ለምሳሌ ዘፈን በራሱ ኃጢአት አይደለም ሲባል ሰማሁ ሰሞኑን፣ ደግሞ በጣም ያስቃል። ከልብ አረ እንደ ዘፈን የሚወጣው ኃጢአት ነው እንጂ ልም ያለ ኃጢአት።
ከሴት ጋር ማመንዘርም ዘፈንም በአንድ ላይ ተቀምጧል። ጥልም ክርክርም በአንድ ላይ ተቀምጧል። እነዚህ ሁሉ ኃጢአት ተብለው ነው የተቀመጡት። በራሱ ኃጢአት አይደለም ይላል ጴንጤውም ኦርቶዶክሱም ምናምንም በራሱ ኃጢአት፣ ለእኛ ኃጢአት ነው። ከልብ ነው የሚወጣው፣ ወደ አፍ የሚገባ አይደለም፣ ከውስጥ የሚወጣ ነው። እስቲ አስቡ ነው ፍጥረትን ልታደንቀው፣ በዛ ገንዘብ ልታገኝ ነው። ምንዝርነት፣ ዓለምን መውደድ፣ ዓለማዊነትን መውደድ፣ የዚህን ዓለም ክብር መፈለግ፣ መከበርን መፈለግ ምናምን፣ እነዚህ ነገሮች ከሚስት ሌላ ሌላ መመኘት፣ ያየውን ሁሉ መመኘት፣ ያየሽውን ሁሉ መመኘት፣ እነዚህ ከልብ ነው የሚወጡት። ያረክሱታል፣ ሰውን ያረክሱታል። ከዛስ ምንዝርነት፣ ዝሙት። ምንዝርነት ራሱን የቻለ ነው፣ እንደነገርኳችሁ ነው። ዓለምን መመኘት አመንዝሮች ሆይ ስለሚል አመንዝራ ማለት ሄዶ ከሴት ጋር የተኛ ብቻ ማለት አይደለም መጽሐፍ ቅዱሳችን የሚናገር። ዓለምን የሚወዱ ክርስቲያኖችን ያዕቆብ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጠላት መሆን እንደሆነ አታውቁምን ተብሏል። ዓለምን ከወደዳችሁ ከክርስቶስ ይልቅ የእግዚአብሔር ጠላቶች ናችሁ። ስማችሁ ደግሞ ምንድን ነው? አመንዝሮች ሆይ ነው የሚለው። እስራኤልን አመንዝርስ፣ እኛ የክርስቶስ ሙሽራ ነን። Okay፣ ለአንድ ወንድ ታጭተናል። ስለዚህ ልባችን የሚመኘው ሙሽራችንን ነው የምንመኘው፣ የእሱን ክብር ነው። የሰርጋችንን ቀን እንደገና የእሱን ክብር ነው የምንመኘው። ሁሌ የዓለምን ክብር አንፈልግም። የዓለምን ክብር አንመኝም። ክርስቲያኖች ዳግመኛ የተወለዳችሁ ስሙ፣ የዓለምን ክብር አንመኝም። ሆይ ሆይ እንዲባል ጭብጨባ በቃ የዓለም ክብር ክብር ነው። በቃ የዚህን ዓለም ክብር በስማም boast ለማድረግ ምና እንዲህ የሚመኙ ሰዎች አመንዝሮች ናቸው። ባይዘሙቱም አመንዝሮች ናቸው። ይሄ ከልብ ነው፣ ያረክሳል ሰውን። By the way ዓለምን የሚወድ ታዋቂነትን famous ነትን ፍለጋ ሰውን በቃ ሲንቀዠቀዥ የምታዩት ሰው ዓለማዊ መሆን ሄዶ ዘፈን የሚዘፍን ጠቅላላ ምንድን ነው? አመንዝራ ነው። ይሄ ከልብ ስለሚወጣ ሰውየው ምንድን ነው? ረክሷል፣ ያረክሳል። ስለዚህ ከዚህ ተጠበቅ። ከዛስ ቀጥሎ ዝሙት። ዝሙት ከየት ነው? ከውስጥ ወደ ውስጥ ነው እንዴ? ከውስጥ ነው፣ ከውስጥ ነው። ሰው በልቡ አይቶ የተመኘ ያን ጊዜ በልቡ አመነዘረ። ከዛስ ሄዶ ዝሙት ይፈጽማል፣ ዝሙት ይፈጽማል። ይሄ ያረክሳል። ይሄ ክርስቲያኖችን ያረክሳል በእጅጉ። ይህም ቤተ መቅደስ ያረክሳል በእጅጉ። ይሄ ደግሞ በጣም አደገኛ ነው። ዝሙት ደግሞ አደገኛነቱ ዝሙትን የሚሰራ በገዛ አካሉ ላይ ነው የሚሰራው። በእግዚአብሔር ቤተ መቅደስ ላይ ነው የሚሰራው። እርኩሰት ነው። ትረክሳለህ። ቤተ መቅደሱን ነው የምታረክሰው። በዋጋ የተገዛውን ስጋ ነው የምታረክሰው። የሚበላ የሚገባ ነገር አያረክስም። አንዳንዴ ጴንጤው ራሱ እከሌ ጫት ቃመ ብሎ ይላል። ለምሳሌ አይደል? ጫት መቃም እንትን ነው እያልኳቸው አይደለም፣ ግን ዝሙቱን ግመሉን እየዋጠ ያንን ጫት መቃም ምናምን ላይ ነው ትኩረት የሚያደርገው። እነዚህ ነገሮች ሁሉ አይጠቅሙ ሁሉ ተፈቅዶልኛል በሚል ነው። ምን ጥቅም አላቸው የሚወስዱን ወዴት ነው በሚል የምትጥላቸው ናቸው። ነገር ግን ዝሙት ትኩረት ልናደርግባቸው የሚገቡ እንዳያረክሱን ዝሙት የገዛ አካሉ ነው። ወደ አፍ የሚገባ አያረክስም። ይህን ሁሉ ነው ሃይማኖት የሚጨልጠው ወዳጆች፣ ይህን ሁሉ እየጨለጡ ፈሪሳውያን ይህን ሁሉ እየጨለጡ ይህን ሁሉ ልባቸው ውስጥ ተሸክመው ሲበሉ ይቃወማሉ ሰዎች ምናምን። አሁን ቁርጥ እና ጸግሽ ዛሬ ተገናኝተን ቁርጣችን የቆረጥን ቪዲዮ ቀርጸን ብንበላ ሆዳሞች በሮብ ቀን አረከሱት፣ ምድሪቱን አረካከሷት ሊሉን ሁሉ ይችላሉ። ቁርጣ ስጋውን brother የሚበላ አያረክስም፣ የሚበላ አያረክስም። ጴንጤዎች አረከሱት። ጴንጤዎችም ልክ እንደዛው አይ ኢየሱስዬ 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 አይጣፍጥም የጌታ ትምህርት። ጌታ እውነት ነው። ዝሙት ከውስጥ ከልብ ነው የሚወጣው። አይቶ መመኘት ማመንዘር ነው። ሄደ ዝሙት መፈጸም ደግሞ ቤተ መቅደሱን ማፍረስ ነው። Okay፣ ምኞት ምንዝርና ነው። ሁሉንም ይመኛል። ቴዲ አፍሮን ለመሆን የሚመኝ እኮ ጴንጤ ያለ በቃ ልክ እንደሱ ይባላል። እንደ ኃጢአት ዘፈን እንደ ኃጢአት አይቆጠርም። በራሱ ኃጢአት አይደለም አሉን። በራሱ ኃጢአት አይደለም። ስለዚህ ወደ አፍ የሚገባን የሆነ ነገር የሚያደርግን ሰው መኮነን ሳይሆን የጌታ ትምህርት ግን ከልብ የሚወጣው ላይ ነው ትኩረት። ከውስጥ የሚወጣው ነው የሚያረክሰን። ዝሙት ቤተ መቅደሱን ማፍረስ ነው። ዝሙትን የሚሰራ በገዛ አካሉ ላይ ነው። አቡዬ የተወደድክ ወንድሜ ተባረክልኝ። መስረቅ ሌላው ከልብ የሚወጣው አየው መስረቅ ነው አለ ጌታ። መስረቅ ደህና ናችሁ? መስረቅ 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 ሰውን የሚያረክሰው መብላት አይደለም፣ መጠጣት አይደለም። መጠጥ ስላችሁ ስካር ምናምን ያልኳችሁ አይደለም። ደግሞ በሉ ሂዱና ስከሩ አሉ፣ ስከሩ አሉ። በክርስቲያኖች ዘንድ ስካርና መጠጥ ስለማይጠጡ ነው። ጥቂት ለውሃ ብቻ ጠጣ ለሆድ ብሎ ባህላዊ ሕክምና ጳውሎስ ያደረገለት ለጢሞቴዎስና በወይን ጠጅ አትስከሩ። አዲስ ኪዳን እኛ የወይን ጠጅ አያስፈልገንም። ወይን ጠጃችን መንፈስ ቅዱስ ነው። መንፈስ ይሞላብናል፣ በእሱ እንደሰታለን። ልብ አስተፈሰ አይደለም የሚባለው። የልብ ደስታ ወይን ጠጅ አይደለም ለክርስቲያን፣ መንፈስ ቅዱስ ነው። መንፈስ ቅዱስ ነው። በጥላ አንኖርም። So ለማንኛውም የሚበላ ነገር ወይም ቆሻሻ እጃችሁን ሳትታጠቡ ብበሉ የሆነ ነገር እርኩሰት አይደለም። እሱ አያረክሳችሁ፣ ሊያማችሁ ብቻ ነው የሚችለው ቆሻሻ ስለበላችሁ። ይህን ነው። ከልብ ግን የሚወጡ ይኸው እነዚህን ሁሉ ተሸክሞ ነው እንግዲህ ፈሪሳውያን ወይም ሃይማኖቱ የሚለው። ከዛ መስረቅ፣ በውሸት መመስከር፣ በውሸት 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 ምስክርነት አይተናላ። ብፁዕ ቅዱስ ይላሉ ራሳቸውን፣ በውሸት ግን ሲከሱ ነው የሚውሉት የሚያድሩት። ያ እርኩሰት ነው፣ ያረክሳል። በውሸት ወንድምን መክሰስ፣ እህትን መክሰስ፣ በውሸት መመስከር፣ በውሸት ወንድሞች ላይ፣ እህቶች ላይ፣ ጎረቤት ላይ፣ ማንም ላይ በውሸት አይቶም አለመመስከር ኃጢአት ነው። በእርግጥ አንድ ሰው አንድ ሰው ሲገለው አይተህ አልመሰክርም ብትል ኃጢአት ነው። ያየውን መስክር ስለሚል መጽሐፍ። ለማንኛውም እውነተኛ ሰው ከሆንክ እንደዛ ነው። ለማንኛውም በውሸት መመስከር፣ በውሸት ስም ማጥፋት፣ ይሄ ከልብ ነው የሚወጣው፣ ከልብ ነው የሚወጣው። ስለዚህ ያረክሳል። ምን ይላል? ያረክሳል። በውሸት ስም ማጥፋት፣ ባላየው፣ ባልሰማው፣ ባልተመለከትከው፣ ባላረጋገጥከው ስም ማጥፋት፣ በውሸት መመስከር፣ እነዚህ ማድረግ ያረክሰናል፣ ያረክሳል። መብላት አያረክስም። በቆሻሻ በጭቃ እጅ መብላት አያረክስም። እንደነገርኩ ከጤና አንጻር ብቻ ነው። ገጠር ብትሄድ እጃቸውን ሳይታጠቡ ነው እየኮተኮቱ እያረሱ የሚበሉት። ግን ከከተማው ሰው ይልቅ ጤነኛ እነሱ ናቸው። አንጀት እንደለመደው እንደ ልምዱ ነው እሱ። ችግር የለም። በየቆሻሻ ገንዳ ላይ የሚበሉ ጎዳና ላይ ያሉ ልጆች አይታችኋል። እነሱ አሁን አይረክሱም ያን ቆሻሻ እየበሉ ህመምም አያውቃቸውም። በእርግጥ የላቸውማ፣ አምላካቸው ይጠብቃቸዋል። አንተ ግን ንጹህ ቤት፣ ንጹህ እጅ፣ ንጹህ ቤት ውስጥ እየኖርክ፣ ንጹህ ህንፃ ላይ እየኖርክ እነዚህ ሁሉ ግን በልብ አሉ። እርኩስ ነህ። ልብስ ሲታይ ጽድት ያልክ ነህ፣ ምናምን ምናምን ነህ። ሁሉ ነገር ጽድት ያለ ነው። ግን በልብ የተሞላው የወንድም ጥላቻ፣ ምንዝርነት፣ ዓለምን መውደድ፣ መግደል ያው ጥላቻው ነው። ክፉ ሐሳብ፣ ዝሙት፣ ምንዝር፣ መስረቅ፣ በውሸት መመስከር፣ ከዛ አስቀጥሎ ስድብ። ስድብ በውሸት መመስከር አየን። ሌላው የሚያረክሰው ምንድን ነው? ከልብ የሚወጣ ስድብ፣ ከስድብ ይወጣልና አለ። የሚሳደቡ ሃይማኖቶች ጠቅላላ ነገር ግን የሚበላ ላይ የሚጠጣ ላይ ትኩረት አድርገው እርኩሰት ነው የሚሉ ናቸው። ስድብ ሙልጭ አድርገህ ተሳድበህ ከዛ ቅዱስ ይሄ ያረክሳል አለ ጌታ። ይሄ ነው የሚያረክሰው ሰውን። ሰውን የሚያረክሰው ይሄ ይወጣል። ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላት ሰውን አያረክሰውም። በቃ ባልታጠበ እጅ መብላት ምን ማድረግ ሰውን አያረክሰው። ሰውን የሚያረክሰው ምን ምንድን ናቸው? ከአፍ የሚወጣ ከልብ ነው የሚወጣው። ሰውን የሚያረክሰው ከልብ ክፉ ሐሳብ ያረክሳል። ጴንጤዎች ክፉ ሲያስብ ልባችሁ ቶሎ ንስሐ ግቡ፣ ጌታ አንጻ ይበሉት፣ አጥራኝ ከዚህ ክፉ ሐሳብ ጠላቶቼ ላይ ማስበው ጠላት ላይ እንኳን ክፉ ማሰብ አይችልም። የተቀደሰ ሰው መንፈስ ቅዱስ በውስጡ ያለ ክርስቲያን የክርስቶስ ተከታይ የክርስቶስ ደቀ መዛሙርት ጠላት ላይ ክፉ ማሰብ አይችልም። ስለ ጠላት መልካም ነው እያሰብክ ማደር ያለብህ። አልጋ ላይ መልካም እያሰብክ አደር። መልካም ለመመለስ መልካም ለመናገር ማሰብ ነው ያለብህ። ክፉ ሐሳብ የምታስብበት የምትሸምቅ ከሆነ ረክሰሃል። ወዲያውኑ የረከስከው ክፉ ሐሳብ፣ መግደል፣ ጥላቻ፣ ወንድምን መጥላት፣ ሰውን መጥላት፣ ሰውን ሁሉ ከጥላቻ ተነስተ ወንጌል መስበክ፣ ከጥላቻ ተነስተ ስህተቶችን መናገር፣ ከጥላቻ ተነስተ ስለምጠላው ብቻ ከሆነ ረክሳል፣ ያረክሳል። ሌላው ምንዝርነት፣ ዓለማዊ ምኞት ማለት ነው። ምንዝርነት፣ ዓለማዊ ምኞት፣ ዓለማዊነትን ከእግዚአብሔር ይልቅ ተድላን መውደድ፣ ዓለምን መውደድ ለእግዚአብሔር ጠላትነት ነው። አመንዝሮች ሆይ ብሏል ያዕቆብ። ስለዚህ ይሄም ያረክሳል። ገንዘብን የሚመኝ ዓለምን የሚመኝ የምትወዱ ልትሆኑ አይገቡ። ጌታን የምትወዱ ጌታን መምጣት ብቻ የምትመኙ ሌላኛውን ክብር የምትሹ ሌላው የሚጨመርላችሁ ሌላው የሚከተለን ክርስቲያኖች ነን እኛ። ጌታ ይባረክ፣ ቅዱሳን ነን። ሌላው ዝሙት ነው። ዝሙት በጣም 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 ይሄ በቀል ያስከትላል። ይህን እነግራችኋለሁ። እግዚአብሔር ስለዚህ ጉዳይ ይበቀላል። ማንም እንዳያታላችሁ። በዚህ ጉዳይ ቤተ መቅደሱን አፍርሰ አይለቅህም። ምሕረት ሊያደርግልህ ይችላል፣ ነገር ግን ይበቀላል። ስለዚህ በእግዚአብሔር ፊት መውደቅ መመለስ ከእንደዚህ አይነት ነገር ችግር የለውም የሚሉ ሰዎች ስላሉ ከዝሙታችሁ ንስሐ መግባት መመለስ እርኩሰት ነው። ደግሞ እግዚአብሔር ስለዚህ ጉዳይ ላይ ይበቀላል። ሌላው መስረቅ ነው። መስረቅ ነው። ሁሉን ነገር የምንሰርቀው እንዴት እንደሆነ። ሌላው በውሸት መመስከር ነው። በሰው ላይ ያላያችሁትን ያልሰማችሁትን አትመስክሩ። ይህም ያረክሳል። የመጨረሻው ስድብ ነው። ስድብ ነው። የሚሳደቡ በ comment ሆነ በምን account ቀይረ ሆነ ምናምን የምንሳደብ ሰዎች ልባችን ውስጥ ያለውን አውጥተን ስለሆነ የምንጽፈው እየረከስን ነው። ይሄ ያረክሳል። ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላት ሰውን አያረክሰው ማለት ጌታ ከዚህ ሁሉ ሊያነጻን ሊያጥበን ነው የመጣው። ባልታጠበ እጅ መብላት ምናምን ቁርጥንም ምናንም ብላ ብላ ዘና ብላ ሆዳማቱን በመጠን ኑር ብላ በደንብ ምንም በመልካም ቃል የምትመገብ ያገኘውን ብላ፣ ያገኛችሁትን ብሉ። ቂጣም ስታገኙ ቂጣ ብሉ፣ ስጋም ስታገኙ ስጋ ብሉ። ቀንም አትምረጡለት። ሌላውን ላለመሰናከል ግን ስለምትወዷቸው ወንድሞቻችሁ ብቻ ተጠንቀቁ እንጂ። እና አንዳንዴ ኦርቶዶክስ ቤተሰብ ያላችሁ ክርስቲያኖች አርብና ሮብ ይጾሙ የለ ማማ ምናምን ቤት ውስጥ ስጋ አምጥታችሁ አትብሉ፣ እንዳታሰናክሏቸው የእነሱ ሕሊና ይጎዳልና በዛ ልክ ስለሆነ ለምን ከፍቅር የተነሳ መብታችሁን የምትተዉ አፍቃሪዎች ናችሁ። ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ። ከልብ የሚወጣ እንጂ ወደ አፍ የሚገባ አያረክስም። የሰዎች ወግ መጠበቅ አይገባንም። የሰው ወግ ከእግዚአብሔር ያርቃል። የሃይማኖተኞች ወግ ምን ያደርጋል?
ከጌታ በብዙ ያርቀናል። ስለዚህ ከክርስቶስ ትምህርት ውጭ አንሰማም ብላችሁ ልክ በትክክል መጽሐፍ ቅዱስ ብቻ፣ ክርስቶስ ብቻ፣ ጸጋ ብቻ፣ እምነት ብቻ፣ ክብር ለእግዚአብሔር ብቻ የሚለውን አምስቱ ሶላዎች ሊተገበሩ ይገባል። ሊተገበሩ በጣም perfect ናቸው። ትቼ ያለሽ ገኒ፣ አይ ያገኛችሁትን ማለት ከሌላችሁ ነው እንጂ ሽሮም በኢየሱስ ስም ብሎ የወጣ አለ። እንግዲህ ምንም እንደ መብቱ ነው፣ ኃጢአት አይደለም። ሽሮ አልበላም ካልክ።
ተባረክ ጆዬ፣ ዘመኔ ይባረክ።
ተባረክ። አሜን።